ድሬቲዩብ ሚዲያ በህዳር 12 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ኦነግ የቀድሞ ዋና ጽሕፈት ቤቱን ዳግም ተረከበ። የኦሮሞ ነጻነት ግንባር ኦነግ የቀድሞ ዋና ጽሕፈት ቤቱን ዳግም በትናንትናው ዕለት ተረክቧል። የግንባሩ ቃል አቀባይ አቶ ቶሌራ አደባ ትላንት በሰጡት መግለጫ ኦነግ ትላንት የተረከበው ጽሕፈት ቤት እስከ 1985 ዓ.ም ሲጠቀምበት የነበረ መሆኑን ተናግረዋል። ግንባሩ በተለያዩ ምክንያቶች ከሽግግር መንግስቱ ራሱን ካገለለበት ጊዜ ጀምሮ ጽሕፈት ቤቱ ከኦነግ ተቀምቶ ለተለያዩ የመንግስት አገልግሎቶች ሲውል እንደነበረ ቃል አቀባዩ ገልጸዋል። ግንባሩ ትላንት የጽሕፈት ቤቱን ህንፃ የተረከበው ከወራት በፊት በውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁና በኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ የተመራ ልዑክ በአስመራ ከኦነግ አመራሮች ጋር ባደረገው ውይይት ለግንባሩ እንዲመለስ በተስማሙት መሰረት መሆኑን አቶ ቶሌራ አስታውቀዋል። የፌዴራሉ መንግስትና የኦሮሚያ ክልል መንግስት ቃላቸውን ጠብቀው ጽሕፈት ቤቱ ለግንባሩ እንዲረከብ ላደረጉት አስተዋጽኦም ኦነግ ምስጋና አቅርበዋል። የኦነግ ጽሕፈት ቤት በጉለሌ ክፍለ ከተማ እንቁላል ፋብሪካ አካባቢ በተለምዶ ጉለሌ ተብሎ በሚጠራው ሰፊ ግቢ ውስጥ የሚገኝ ነው ተብሏል። የዘገባው ምንጭ ኤፍቢሲ ነው።